መንፈስ ቅዱስ የመገለጥ ባህሪዎች መጀመሪያ ያየነው መንፈስ ቅዱስ ሲመጣ የሚመጣው ኃይል ነው። ስለ power መጀመሪያ ያየነው ሁሉ ነገር ከኃይል ጋር ስለሆነ ክርስትና የኃይል ጉዳይ ነው ብለን በጥልቀት ተመልክተናል። ወደኋላ ሄዳችሁ ያመለጣችሁ መማር ትችላላችሁ። ከዛ በኋላ ግን ቀጥሎ ስለ መንፈስ ቅዱስ የመገለጥ ባህሪዎች ስናይ አንደኛውና powerful ኃይል ውስጥ ካሉት powerful ከሆነው የመንፈስ ቅዱስ character እሳት ነው። ስለ እሳት ነበረ በስፋት እያየን የነበረው። እሳት የሚለው ሐሳብ ምንድን ነው የሚለው ስለ እሳት ትርጉም ተመለከትን። እሳት ራሱ ምንድን ነው? ባህሪው ምን አይነት ነው? ውስጡ ያለውን አቅም ነው እየገለጥን ያለ ነው። ስለዚህ እሳት ስለ ውሃ ኃይል ወይንም ባህሪ ስናወራ የውሃ ኃይል በውስጡ ባለው element ነው የሚወሰነው። ስለ ወይን ጠጅ ስናወራ መንፈስ ወይን ጠጅ ነው ባህሪው ስንል ውስጡ ባለው አቅም ነው የሚሰጥህ ያንን ስለሆነ ማለት ነው። ለምሳሌ መንፈስ ቅዱስ ወይን ጠጅ ነው ብለን ምንድን ነው የሚሰጠኝ ተብሎ ሲጠየቅ መጽሐፍ ምንድን ነው የሚለው? መንፈስ ቅዱስ ካንተ ጋር ሲኖር ደስ እንዲል ከፈለገ ወይን ጠጅ ነው የሚያጠጣ። ደግሞ ሄደ መጠጥ እንዳጠጣ ወይን ጠጅ ነው የሚያጠጣ። ምንድነው? በወይን ጠጅ character ኡ በውስጥ flow ያደርጋል። ልክ በወይን ጠጅ character ኡ በውስጥ flow ሲያደርግ የማታውቀው ደስታ፣ አይምሮን የሚያልፍ ደስታ ውስጥክ ይፈጠራል። ምክንያቱም ያንን ባህሪ ስለሆነ የሚያካፍልክ ማለት ነው። ስለዚህ ስለ እሳት ባህሪ ነበር እያየን ያለ ነው። እና አንደኛውና ዋነኛው ዛሬ የምናሰምርበት እኛ የተጠመቅነው እሳት ላይ ነው። ባለፈው ሳምንት ስለዚህ እሳት ሳስተምር እየተናገርኩ የነበረው እግዚአብሔር የእሳት nature አለው። አብ የእሳት nature አለው። እሳት ባህሪው ነው። ወልድ እሳት ባህሪው ነው። መንፈስ ቅዱስ እሳት ባህሪው ነው። ኪሩቤሎችም እሳት ናቸው። መጽሐፍ ሲናገር አገልጋዮቹን የእሳት ነበልባል መላእክቱን ምን መንፈስ የሚያደርግ ይላል። አገልጋዮቹ ተብለው የተጠሩት ቅድም ያነበብኩላችሁ ኪሩቤሎች ናቸው። ሕዝቅኤል መጽሐፍ ምዕራፍ 1 ላይ ታገኙታላችሁ የእሳቱን ክብርና ጸዳል። ሕዝቅኤል 1 ላይ ኪሩቤሉ እሳት እንደሆነ እሳት በውስጡ እንዳለ ያሳያል። በውስጡ የእግዚአብሔር መንፈስ ይኖር ነበረ። ያም ብቻ አይደለም። ኪሩቤሉን ሕዝቅኤል 28 ቁጥር 18 ላይ ምን ብሎ ነው የተናገረው? እሳት ከውስጥ ምን አለች? ወጣች፣ አንተንም በላች። እሳት ነው ከውስጡ የወጣው እና መልሶ እሱን የበላው እሳቱ ነው፣ የእግዚአብሔር እሳት። So አሁን እናንተ ውስጥ እሳት አለ የሚለውን ቤተ ክርስቲያን የሱን እሳት ነው የተሞላችው። መጽሐፍ ቅዱሳችን በእስትንፋስ እፍ የማትባል እሳት ይላል። የእሳት አይነቶችን ሲናገር የተለያዩ የእሳት አይነቶች አሉ። ፀሐይ ለምሳሌ ጋዝ የሆነች የምትነድ እሳት ናት። ጋዝ ናት። በጋዝ የሚነድ እሳት ነው። ፍም አለ። መልአኩም ከመሰዊያው በወሰደው ፍም አፌን ምን አለኝ ይላል፣ ዳሰሰኝ ይላል። ከመሰዊያው ላይ የወሰደው እግዚአብሔር ሌዋውያን በመቅደስ ውስጥ ሁል ጊዜ እሳት ያንድዱ ይላል። ታውቃላችሁ፣ እሳት በፍጹም ከመቅደሱ አይጠፋም። እንዲጠፋ አይፈቀድም። እሳት መቅደስ ውስጥ ሁል ጊዜ እሳት መኖር አለበት። አሁን ወደኛም ስንመጣ እሳት በሕይወታችን ላይ የግድ መኖር አለበት ወገኖቼ። ሁለተኛ መጽሐፍ ቅዱስ ሲናገር እኛን ክርስቲያኖች በቃል፣ በእውቀት፣ በጥበብ፣ በነገር ሁሉ ሙሉዋን ተደርጋችኋል ይላል። አዳምንም ሙሉ ነበርክ ነው የሚለው። እኛንም በነገር ሁሉ ምን ተደርጋችኋል? ሙሉዋን ተደርጋችኋል። ታዲያ ሙሉዋን ከሆንን የቱ ጋ ነው miss ያደረግነው? አያችሁ፣ መጽሐፍ ቅዱሳችን የክብሩ እውቀት ብርሃን እንዲሰጥ ይላል። የክብሩ እውቀት ብርሃን በነፍሳችሁ ላይ ሲበራ እኛ የሚመስለን ማለት ነው ማወቅ የሚባለው ቆሮንቶስ ላይ ምን ይላል? እንደዚህ ይላል። ዘፍጥረት ላይ እንዲህ ይላል። ጥቅስ ነው አይደለም። በኢየሱስ ስም ዓይናችሁ ይከፈታል። ስለምትኖሩት፣ ስለምትሰሩት፣ ስለሚመጣው ዘመን፣ ስለ ተፈጥሮ ስርዓት፣ ስለ መንግስተ ሰማይ ወገኖቼ ሌላ እይታ ይገባባቸዋል። እንዲህ ቅጠል አይተ የምትገረምበት ጊዜ ይመጣል። Wow! አሳ አይተ ወይኔ እንዲህ ነው እንዴ ደስታ! አዳም እኮ ብርሃን ውስጥ ብቻ ነበር። ብርሃን ውስጥ ጨለማ አያውቅም። ታውቃላችሁ፣ አዳም በጨለማ አልተፈጠረማ። የጨለማ ቁራጭ ውስጡ የለም። Pure ነው አዳም። በመልኩና በአምሳሉ ነው የተሰራው። እግዚአብሔር be fruitful ሲለው ሙሉ ነው ያደረገው። ያ ሰው ነው የወደቀና የጨለመው፣ ጨለማ ወደ ውስጡ የገባው። እኛ ደግሞ አሁን ክርስቶስ በልባችን ምን ብሏል? በርቶልናል። ስለዚህ ምን አለ? የክብሩ እውቀት ምን እንዲሰጥ? ብርሃን እንዲሰጥ የክብሩ እውቀት በልባችሁ ውስጥ ይበራል። እውቀት ኢየሱስ ጌታ ነው። So እግዚአብሔር ቀልዶ አያውቅም ወገኖቼ። እሳት የሰጠክ ምክንያት አለው። እግዚአብሔር እሳት የሰጠሽ ምክንያት አለው። እፍፍ እያልሽ ማንደድ ያንቺ ፋንታ ነው። ጳውሎስ ለጢሞቴዎስ ያለውን ልንገራችሁ። እሳትን እንደሚያቀጣጥል ሰው በውስጥህ ያለውን የእግዚአብሔርን ስጦታ ምን እላለሁ አለ፣ አነሳሳለሁ። እሳትን እንደሚያቀጣጥል ሰው ውስጥ ምን አለ አለው? እሳት አለ አለ። ከዛስ አቀጣጥለዋለሁ አለ። እግዚአብሔር gift ሰጥቶሃል። የሰጠክ gift እሳት ነው። ያ እሳት ዋና ምክንያቱ ከኃጢአት ጋር መኖር እንዳትችል፣ ከበሽታ ጋር መኖር እንዳትችል፣ ከእርግማን ጋር መኖር እንዳትችል። ወገኖቼ ልክ እሳቱ በሕይወታችሁ ሲመጣ እባቦቹ ይወጣሉ፣ ይወጣሉ። እባቦቹ ይሄዳሉ ከሰውነታችሁ፣ ከእናንተ ከአካላችሁ ላይ ያለ በሽታ ደዌ ሁሉ ይነቀላል። ድግምት፣ ሟርት፣ ጥንቆላ፣ መተት በሕይወታችሁ ላይ የተደረጉ ማንኛቸውም አይነት የክፉ ምልክቶች እሳቱ ሲመጣባችሁ ይበላሉ። እሳቱ ሲነድ ይሸሻሉ። መጽሐፍ ቅዱስ ሲናገር ጳውሎስ ይላል ከመርከቡ ወርዶ እዛች ደሴት ላይ ገብቶ እንጨት እየለቀመ ወደ እሳት ይጨምራል፣ ወደ እሳት ይጨምራል። መርዛም እባብ ነደፈው። መጽሐፍ ሲናገር ወደ እሳት አራገፋት ይላል። ሰዎቹ ቁጭ ብለው ይጠብቁታል ማለት ነው። ምን ብለው ነው የሚጠብቁት? ካሁን ካሁን ሊያብጥ አሊያም ወድቆ ሊሞት ሲጠባበቁ ይላል። ምንም ምልክት ባላዩ ጊዜ ምን አሉ? ይህስ አምላክ ነው አሉት። ምን አሉት? አምላክ ነው። ወዲያውኑ እሱም ሄደና የደሴቲቱን አለቃ በሽታ ፈወሰው። ሲፈውሰው ደሴቲቱ ላይ የተከበረ እንግዳ ሆኑ ማለት ነው። ኢየሱስ ጌታ ነው። ወገኖቼ እሳት ያስፈልጋችኋል።
እግዚአብሔር በሕይወታችሁ ላይ የሱን እሳት ሊያካፍላችሁ ይፈልጋል። ከእግዚአብሔር እሳት በቀር ኃጢአትን የሚያሸንፍ የለም። ከእግዚአብሔር እሳት በቀር የጨለማውን ስርዓት የሚሽር የለም። የእግዚአብሔር እሳት ነው እነርሱን መብላት የሚችል፣ አመድ የሚያደርጋቸው። ስለዚህ እሳት መቀጣጠል አለበት። ቤተ ክርስቲያንን ተመልከቷት። ሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ፣ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትም ቤት ሁሉ ሞላው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። እሳት፣ እንደ እሳት የተከፋፈለ ልሳን እሳት መጣባቸው ማለት ነው። ልክ ጌታ ኢየሱስ እንዳለው በእሳትና በመንፈስ ምን ትላላችሁ? ትጠመቃላችሁ እንዳለ እሳት መጣባቸው። ልክ እሳቱ መጥቶ በእያንዳንዳቸው ላይ ተቀመጠባቸው፣ አረፈባቸው እሳት። ወገኖቼ፣ እሳት purify ያደርጋል፣ ያነጻሃል። ምንም አይነት የጨለማ ቁራጭ በሕይወት እንዳይኖር እሳት ልክ ሲያርፍብህ purify ትሆናለህ፣ ትቀደሳለህ። መቀደስ በእሳት ውስጥ ነው ያለው። ውሃ ያጥባችኋል። መጽሐፍ ቅዱስ ሲናገር በቃሉ ውሃ ታጥባችሁ ተቀድሳችሁ ይላል። ውሃ ያጥባል፣ እውነት ነው። እሳት ያጠራሃል። ምንም አይነት የህይወት ስርዓት፣ የጨለማ ምልክት በህይወትህ ውስጥ ቢኖር የእግዚአብሔር እሳት ሲያርፍብህ immediately ያ ነገር መበላት ይጀምራል፣ መጥፋት ይጀምራል። መንደድ ሲጀምር መቃጠል ይጀምራል። ምን ይላል መሰላችሁ? ሁሉ በእሳት ምን ይላል? ይፈተናል። ሰው ማርቆስ ወንጌል ላይ ሄዱና እዩት። ማርቆስ 9 ቁጥር 50፣ ቁጥር 49። ማርቆስ 9 ቁጥር 49። ሰው ሁሉ በእሳት ይቀመማልና። ሰው ሁሉ በምንድን ነው ሰው የሚቀመመው? ይቀመማል። ሰው ሁሉ በእሳት ይቀመማል። ልክ እሳት በሕይወትህ ሲመጣ purify ትሆናለህ፣ ትቀመማለህ። እኔ ድሮ table tennis ተጫዋች ነኝ፣ ግን ከመከላከያ ስፖርት ክለብ ጋር አሰልጣኙ የእኛ ሰፈር ሰው ስለነበር አብሬው ኳስ ልጫወት እሄዳለሁ እና እኔ ጎበዝ ነኝ። ስድስት ቦታ ስጫወት ኳስ ሳቀብል ጎበዝ ነኝ፣ አከፋፋይ ነኝ እና ሕፃን ነኝ። ሕፃን ነኝ ማለት ገና high school ም እየተማርኩ ማለት ነው። ከነሱ ከመከላከያዎች ጋር የምጫወተው ግን አሪፍ ኳስ ነው ማቀብላቸው እና ሲጠሩኝ ቅመሟ ብለው ነው። እየቀለድኩ አይደለም፣ የእውነቴን ነው። ቅመሟ ብለው ነበር የሚጠሩኝ፣ ጥሩ ስለምሰራ ማለት ነው። ሰው ሁሉ በእሳት ምን ይላል? ይቀመማል። አንተ በመንፈስ ዓለም ቅመሟ ብለው እንዲጠሩ ከፈለግክ የተቀመመ ማንነት፣ cooked የሆነ ማለት ነው። መቀመም ማለት ሰው ሁሉ በእሳት ይቀመማል ሲል mix ይደረጋል፣ ይዋሃዳል። ለምሳሌ የሆነ ነገር ብትፈልግ፣ ውሃ ከፈለግ oxygen plus hydrogen ከዛ ኤሌክትሮድ ምናምን ምን ይላሉ? ይቀመሙና ምን ይፈጠራል? ውሃ ይፈጠራል። የሆነ መድኃኒት ብትፈልግ የሆነ ቅጠል ከሆነ ነገር ጋር ከሆነ ነገር ጋር ተቀምሞ መድኃኒት ይወጣዋል አይደል? አንተ በእሳት ካልሆነ በምንም መቀመም፣ ሰው ሁሉ በእሳት ምን ይላል? ይቀመማል። ኢየሱስ ጌታ ነው። ታዲያ እሳት ነው የሚያስፈልገን። ሌላ የሚያስፈልገን ነገር የለም ወገኖች፣ እሳት ነው የሚያስፈልግሽ። አንዳንድ ጊዜ የምንፈልገውን አናውቅም። ጌታ ሆይ ከዛ ከእንትን ገላግለኝ። ውይ ለምሳሌ ውስጥክ የቫይረስ ኖሮ፣ ኮሮና አይደለም። ለምሳሌ HIV ቫይረስ በደምክ ውስጥ አለ። በደምክ ውስጥ HIV ቫይረስ ኖሮ አድነኝ ባክህ፣ ፈውሰኝ ባክህ፣ ምናምን በለኝ ባክህ እያልክ ዝም ብለህ ፈውስ ማታውቀው አስማታዊ ፈውስ መድኃኒቱን እስካልተወጋኸው ድረስ ምን አትልም፣ አትፈወስም። ስለዚህ አንተ ለመፈወስ ከማሰብ ይልቅ መድኃኒቱን ነው መፈለግ ያለብህ አይደለም? ይኸውላችሁ እኔ ልንገራችሁ፣ ለመፈወስ ፈውሰኝ ፈቃድክ ቢሆን ምናምን ከምትሉ እሳቱን ፈልጉ። መድኃኒቱ እሳት ነው። በሽታ ምንም አይነት በሽታ ቢኖርብህ መድኃኒቱ እሳት ነው። ምንም አይነት የኃጢአት አይነት ብትለማመድ መድኃኒቱ ምንድነው? እሳት። ምንም አይነት የጨለማ ድግምት፣ ጥንቆላ፣ ሟርት ምናምን አርገውብኛል ብለህ የምታስብ ከሆነ መድኃኒቱ ምንድነው? ምንም አይነት ምልክት ይኸውልህ፣ ሟርተኛ ተናግሮብኛል፣ ሟርተኛ መንገዴ ላይ እንዲያርጓል ብትል መድኃኒቱ ምንድነው? እሳት። እሳት እየጠራ በራስህም በቤትህም በቢዝነስ ላይ የምትጸልይ ከሆነ እሳቱ ከክፉ ጋር መኖር ምን አይልም አይችልም። የተሞላችሁት የእግዚአብሔር እሳት ነዋ። የእግዚአብሔር እሳት ከክፉ ጋር መኖር አይችልም። እሳቱ ይበላዋል፣ ይበላዋል። እስኪ ጳውሎስ የሚለውን ላሳያችሁ እንዴት purify እንደሚያደርገው። ቆሮንቶስ ላይ እንሄድ። ማንም በዚህ መሰረት ላይ በወርቅ ቢሆን በብር፣ በከበረ ድንጋይ፣ በእንጨት፣ በሳርም ወይንም በአገዳ ቢያንጽ የእያንዳንዱን ስራ ይገለጣል፣ ይገልጣል። ተመልከቱ፣ በእሳት ስለሚገለጥ ያን ቀን ያሳያልና የእያንዳንዱ ስራ እንዴት መሆኑን እሳቱ ምን ይለዋል? ይፈትነዋል። በምንም ነገር ህይወትህ በምንም ነገር ለምሳሌ አሁን የምትኖሩት ክርስትና ቅንነት፣ የዋህነት፣ እምነት፣ ተስፋ፣ ፍቅር፣ በጎነት ያለበት ክርስትና አምናችሁ በልምምድ የምትኖሩ ሰዎች ጌታ ሲመጣ ምን ይላል መሰላችሁ? በእሳት ውስጥ ያሳልፈዋል። ያን ጊዜ በዛኛው በኩል ቅንነትህ ምን ብሎ ይወጣል? ቦግ ብሎ ይወጣል። ትዕቢተኛ፣ ምቀኛ፣ ተንኮለኛ፣ ውሸታም፣ አስመሳይ፣ ሸንጋይ፣ wrong ባህሪዎች አሉ ደግሞ አይደለም። እነኛን ባህሪዎች ይዘ ወደ እሳቱ ስገባ በዛ በኩል ምን ይወጣል? አመድ። I'm not joking እኮ። ምን አለ? በእንጨት በገለባ አላለም? በአገዳ የሰራ ምኑ ይፈትነዋል? እንጨት፣ ገለባ፣ አገዳ ምንድን ነው? ስጋ ነው። እነኛ ስጋዊ ናቸው። ወርቅ፣ የከበረ ድንጋይ ምናምን ምንድን ነው? መለኮታዊ ነው። Okay፣ ጴጥሮስ ላይ እንመልከተው እስኪ። አንደኛ ጴጥሮስ ላይ ጴጥሮስ ስለ እምነት በእሳት መፈተን በወርቅ ስላለ ስርዓት ይናገራል። አንደኛ ጴጥሮስ ምዕራፍ 1 ቁጥር በዚህ እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ ምን የሚለው የሚከብር የተፈተነ ምናችሁ እምነትህ ይፈተናል። እምነት ማለት የህይወት አቋምህ ነው። እምነት ማለት የተቀበልከው የመለኮት ስርዓት ነው። በእሳት ውስጥ ያልፋል እምነት። በእሳት ውስጥ ሲያልፍ አብልጦ የተፈተነው እምነት ኢየሱስ ክርስቶስ ምን ሲል ሲገለጥ ለምስጋናና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና ምን ብላችኋል? አዝናችኋል። ወገኖቼ እሳት ሲፈትን የሚጠፋ አለ፣ የሚከብር አለ። ስለዚህ አሁን እኛ የሚጠፋ የሚከብር ልንል አይደለም እያስተማርኩ ያለሁት። ነገር ሁሉ በእሳት ነውና የሚፈተነው። በሕይወትህ ላይ እሳትን ፈልግ፣ እሳትን ተጠማ፣ እሳት ጥራ። በሕይወት ላይ እሳት ናፍቅ። ከእሳት ጋር ያለህን fellowship አጠንክር። ምክንያቱም ጨለማ መኖር የማይችለው በእሳት ውስጥ ብቻ ነው። አሁን አንድ ታሪክ ልንገራችሁ። የእስራኤል ልጆች ከግብፅ ምድር ወጥተው እየሄዱ እያለ መጽሐፍ ሲናገር ምን ሆኑ ይላል? እግዚአብሔር በሌሊት መንገድን ይመራቸው ዘንድ በእሳት አምድ። የሙሴን ፊልም ያያችሁ ይመስለኛል። ሆሊውድ ሲሰራው የሙሴን ፊልም የእሳት አምድ የሚለው እንደዚህ የሚሽከረከር እንደ አውሎ ነፋስ ማለት ነው። እንዲህ የቆመ የእሳት አምድ ይነዳል። ሌሊቱ ሙሉ እየነደደ ነው የሚቆመው እሳቱ ማለት ነው። አምድ ማለት እንደ ምሰሶ የሚቆም ማለት ነው። የምን አምድ ስትባል የጭቃ አምድ አለ፣ የእንጨት አምድ አለ አይደለም? ይሄኛው የምንድን ነው? የእሳት አምድ ነው። እሳት ነው የቆመው ኮለን እሳት ነው። ሰማይ ይደርሳል እንደዚህ ሲዞር። ከዛስ ግብፃውያን ከኋላ እያሳደዷቸው መጡ። እግዚአብሔር ምን አረገ ይላል? ከፊታቸው ይሄድ የነበረው እሳት በእስራኤልና በጠላቶቻቸው መሃል ገባ። እሳቱ ጠላቶችህ ወደ አንተ እንዳይቀርቡ ይከለክላቸዋል። ፊልሙ ላይ አይታችሁ እንደሆነ ሰረገላው እየሮጠ መጥቶ ምኑ ነው የሚከለክለው? እሳቱ ነው የሚከለክለው። መጽሐፍ ሲናገር በዚያ በኩል ጨለማና ሌሊት ሆነ፣ በዚህ በኩል ሌሊቱ እንደ ቀን ምን አለ አበራ ብሎ እርስ በርሳቸው ምን አላሉም አልተቀራረቡም ይላል። Brother፣ አጠገብህ ጠንቋይ ኖሮ አትቀራረቡም። የእናት ልጅ እንኳን ድግምተኛ ቢሆን አትቀራረቡ። የምሬን ነው ምልክ። የቤትህ ሰራተኛ ሴጣን ልኳት ብትመጣ እዛ ቤት እየኖረች ቤት ውስጥ አትኖርም፣ አትቀራረብም። ለምን? እሳቱ በመካከላችሁ ካለ ጠላት ወደ እናንተ መቅረብ ምን አይልም፣ አይችልም። እኛ እኮ በምድር ላይ safety ያችሁ የተጠበቀ ነው ሲባል ጌታ አዎን በላባዎቹ ጋርዶን አዎ ምናምን በሐሳብ ነው የሚመስለን። አይደለም፣ ተሰጥቶናል። እሳት ተሰጥቶን ሚነካክ የለም፣ ወደ እናንተ አይመጣም። እስኪ አንድ ትንቢት እንመልከት። ትንቢተ ዘካርያስ ላይ እንሂድ። ትንቢተ ዘካርያስ መቼም ያችን ኢየሩሳሌም አይመስለኝም እኔ ቅጥር ያላት ኢየሩሳሌም አሁን ደግሞ ቅጥር አይኖርሽም ብሎ እግዚአብሔር የሚናገረው መጽሐፍ እንደዚህ ይላል። ትንቢተ ዘካርያስ ምዕራፍ 2 ቁጥር ከ2 ጀምሮ፣ ዓይኖቼን አንስቼ እነሆ በእጁ መለኪያ ገመድ የያዘን አንድ ሰውን አየሁ። እኔም አንተ ወዴት ትሄዳለህ አልኩት። እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከእኔ ጋር ይነጋገር የነበረው መልአክ ወጥቶ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ ይህንን ጎበዝ እንዲህ በለው፣ ኢየሩሳሌም በውስጧ ካሉ ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። ቅጥር ግቢ እንደማለት ነው። የጀጎል ግንብ የሐረር ታውቃላችሁ አይደለም? እዛ ግቢ ውስጥ ነው የምትኖረው። የድሮ ከተሞች እንደሱ ናቸው። ነገስታቱ የሚኖሩ በቅጥር ውስጥ ነው። ለዚህ ነው ቅጥሩን ባንተ ዘላለው ሲል የተዘጋ ከተማ የማነው ስሙ የኢያሪኮን ከተማ ቅጥሩን ፈርሶ ነው አይደለም የእስራኤል ልጆች ወደ ውስጥ የገቡት። እግዚአብሔር ከተማይቱን ያጠፋት። እግዚአብሔር ምን አለ? በውስጧ የሚኖሩትን ሰዎች ከመብዛታቸው የተነሳ ለምሳሌ እዚህ ክርስቲያን አለን፣ ቻይናም ክርስቲያን አለ። ግን ስንት ከተማ ውስጥ ነው ያለነው? አዲስ አበባና ቤጂንግና አዲስ አበባ ያለ ነው አይደል? ኧረ አይደለም። ሁላችንም ኢየሩሳሌም ውስጥ ነው ያለነው። የእግዚአብሔር ልጆች ምን ውስጥ ነው ያለነው? ኢየሩሳሌም ውስጥ ነው ያለነው። ጽዮን ውስጥ ነው ያለነው። አልገባችሁም እኮ መጽሐፉ ምን ይላል? ወዴት ደርሳችኋል ይላል። ወደ ሕያው እግዚአብሔር ከተማ ደርሳችኋል አይደል እንዴ የሚል። እኛም በእምነት በመንፈስ ስንሆን የት ነው ያለነው? በጽዮን ነው ያለነው። ደርሰናል። ልክ ሲና ተራራ ላይ እሳት ነበር አይደለም እንዴ? በእሳት ውስጥ ነው እግዚአብሔር የተገለጠው። እዚህ ጋር ደግሞ የሚለውን ስሙት፣ ስሙት ምን እንደሚል እዩት፣ እዩ። ከሕዝቧ ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። ቅጥር የላትም። እዚህ ጋር ናት አትባልም። ቻይናም ሁን ሞንጎሊያም ሁን አፍሪካም ሁን አሜሪካንም ሁን በጽዮን በሚሆን የእግዚአብሔር የኢየሩሳሌም ከተማ ትኖራለህ። ነገር ግን እያንዳንድህ በህልውና ውስጥ የሚሆን ነገር አለ። ተመልከተው ቀጥሎ ያለውን፣ እኔም አለ እግዚአብሔር በዙሪያዋ የእሳት ቅጥር እሆንላታለሁ። የእሳት ቅጥር አረግላታለሁ አላለም። ቢል ኖሮ የእሳት ቅጥር አረግላታለሁ ቢል ኖሮ የሆነ እሳት ነው ማለት ነው church ውስጥ የሚንቀሳቀሰው። አሁን ግን church ውስጥ ያለው እሳት የማ እሳት ነው? የእግዚአብሔር እሳት ነው። የእግዚአብሔር nature ያለው እሳት። የእሳቱ nature የእግዚአብሔር nature ነው ያለው። እግዚአብሔር የሚባላ ምንድን ነው? እሳት። ጌታ ኢየሱስ አካሉ በምንድን ነው አለ? ከወገቡ በታች ምንድን ነው አለ? እሳት ይመስል ነበር ይላል። ወገኖቼ Holy Spirit እሳት መሆኑን ማንም ሰው የሚጠራጠር አይመስለኝም። ይሄ የእግዚአብሔር nature ላንተ ምን ነው አለ? እኔም በዙሪያዋ የእሳት ቅጥር እሆንላታለሁ አለ። ከዛስ በውስጧ ምን እሆናለሁ አለ? ክብር እሆንላታለሁ። አንድ ሚስጥር ልንገራችሁ። አንድ ጊዜ አጋንንት እያወጣን ማለት ነው። አጋንንቱ ጮኸ በጣም። ከዛ እኔ እንዲህ ቁጭ ብያለሁ ቢሮ ውስጥ እና ሌላ ልጅ አጠገቤ ቆሟል፣ አገልጋይ ነው። አጋንንት የያዘው ልጅ እዚህ ጋር ይንፈራፈራል ቢሮ ውስጥ አምጥተውት ማለት ነው። እኔ ይሰለቸኛል፣ አልወድም። እኔ ከአጋንንት ጋር ልቀቅ አትልቀቅ ብዙ አልቆይም እና ቁጭ ብዬ እያየሁት ሲጮህ ሲጮህ ቆየና ልጁን እጅህን ጫንበት፣ እጁን ጫንበት። አሁን ምሰጥህን ደቂቃ ስማ፣ አሁን ለቀህ ውጣ። ወጣ አጋንንቱ። ከዛ ልጁ ወደ እንትኑ ተመለሰ፣ ወደ አይምሮ ወደ ልቡም ተመለሰ ይላል አይደል መጽሐፍ። ወደ ልቡ ተመለሰ እና ምን አለ? እንዴት ነበር ስንለው እሳት አለ ክብ እንትን የለም፣ እንድች ክብ እናንተን ዙሪያችሁን ከቧል። ስትሄዱ አለ እሳቱ ከፊታችሁ ይራመዳል፣ ይሄዳል። ክቡ ለምሳሌ ከተራመድ ተሻገረዋል አይደል? እሱ ግን አብሮክ ይሄዳል። ክቡ ማለት ነው። አይጠብም፣ አይሰፋም፣ ክብ እሳት ነው አለ። እና መጥቶ ልጁ አለ ልክ ሲቀርብ ወደ እኔ አለ እሳቱ ምን አለው? አቃጠለው። ለካ የሚንፈራፈረው የሚጮኸው እሳት አቃጥሎት ነው። እሳቱ ጋር አብሮ መኖር ምን አይልም፣ አይችልም። ከእሳቱ ጋር አብሮ መኖር አይችልም። ወገኖቼ እሳት በዙሪያችሁ ይሆናል። ወገኖቼ normal አይደላችሁም። አቀጣጥሉት። እግዚአብሔር በዙሪያዋ የእሳት ምን ቅጥር ሆናለሁ። እሳቱን አልፎ መግባት ምን አይልም፣ አይችልም። ሊፎክሩ ይችላሉ፣ ሊጮሁ ይችላሉ፣ ምናምን ይችላሉ። ነገር ግን ወደ እናንተ ምን አይሉም፣ አይቀርቡም። እግዚአብሔር እኮ የእስራኤልን ልጆች በእሳት ነበር የሚመራቸው፣ በእሳት ነበር። እንደሱ ባይሆንማ brother ሰይጣን እኮ ተኝቶ አያድርም። ጠንቋይ እኮ ሌሊቱን ተኝቶ አያድርም። ሟርተኛ እኮ ሐሰተኛ ነቢይ እኮ ተኝቶ አያድርም። ተኝቶ አያድርም። ሲያሟርትብህ ነው የሚያድረው። እንዲህ ይሆንበታል፣ እንዲህ ይሆናል እያለ ያሟርትብሃል። በጸሎት ስም ሲያሟርት የሚያድር አለ እኮ brother። እሳት ባይኖርህ፣ እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ነበር የሚባለው። አሁን ግን እሳት በዙሪያህ አለ። መጽሐፍ የሚናገረው በዙሪያዋ የእሳት ቅጥር እሆንላታለሁ፣ የእሳት ቅጥር እሆንላታለሁ፣ በውስጧ ምን ሆናለሁ? ክብር ሆናለሁ። ጌታ ኢየሱስ እንደዚህ አለ፣ በምድር ላይ አለ ኢየሱስ እሳት ልጥል መጥቻለሁ። ከነደደ ምን እፈልጋለሁ? ምን ካለ ኢየሱስ የዛሬ 2000 ዓመት የመጣ ጊዜ ለካ በምድር ላይ ክፉን የሚበላ ምን ሊጥል ነው የመጣው? እሳት ሊጥል ነው የመጣው። ምክንያቱም ሰው ሁሉ በጨለማ ነበር የሚኖረው። ጌታ ኢየሱስ እሳት በምድር ላይ ጣለና ሄደ። እሳት የሆኑ ደቀ መዛሙርት፣ እሳት የሆኑ ቤተ ክርስቲያን፣ እሳት የሆነች የመለኮት መገለጥ ያላት የክርስቶስ አካል በምድር ላይ በመኖሯ ክፉ ታውቃላችሁ፣ ክፉ በምድር ላይ በሰላም አይኖርም። እመኑኝ፣ በሰላም አይኖርም። አሁን እንዲህ ይሆናል። በዚህ ምድር ላይ የዚህ እሳት ክብር ጸዳል ይገለጣል። ከዚህ የተነሳ ክፉ በዚህ ምድር መኖር አይችልም። መኖር አይችልም። ታውቃላችሁ፣ እሳቱ እየተዳፈነ ሲሄድ ክፉ እየጨመረ ይሄዳል። አይደለ? Normal እኮ ነው ይሄ። ለምሳሌ revival ሲነሳ ብዙ በሽተኛ ይፈወሳል። Revival ካልተነሳ በሽተኛ ምን አይልም፣ በሽተኛ እየጨመረ ነው የሚሄደው። Revival ሲነሳ ክፉ ከሰው ህይወት ላይ እየለቀቀ ይሄዳል። Revival ሲነሳ ክፉ ከሰው ህይወት እየለቀቀ ይሄዳል። ሰዎች ነፃ እየወጡ ይሄዳሉ። ሰዎች ከሐዘን፣ ከፍርሃት፣ ከቀንበር አርነት ይወጣሉ። በነፃነት መኖር ይጀምራሉ። ጥንቆላ፣ ድግምት፣ ሟርት፣ ጠንቋይ ምናምን የሚባለው ነገር ከአገሪቱ ላይ ስፍራ ስለሚያጡ እየለቀቁ ይሄዳሉ። እሳት ከመጣ ከተማ ይጸዳል። የእውነቴን ነው የምነግራችሁ። እሳት ሲመጣ መንግስት ይጸዳል፣ ኢኮኖሚው ይጸዳል። እሳት እንትን አይነት አይደለም። ይሄ እሳት ሲባል ውርድ ብሎ ውድም የሚያደርግ እሳት አይደለም። ውድም የሚያደርግ እሳት አይደለም። የሚያወድመውና ማያወድመውን ያውቃል። ኢየሱስ ጌታ ነው።
ከምትባላ እሳት ጋር መኖር የሚችሉ አሉ፣ መኖር ማይችሉ አሉ። አይደለም የሚለው? ከምትባላ እሳት ጋር መኖር የሚችሉ አሉ፣ መኖር ማይችሉ አሉ። አንዳንዶቹ እሳት አንድደው ባቀጣጠላችሁት እሳት ምን በሉ ይላል መጽሐፍ ቅዱስ፣ ሂዱ። እናንተ የእስራኤል ልጆች ሆይ ባቀጣጠላችሁት እሳት በእግዚአብሔር እሳት ሂዱ ይላል። ወገኖቼ እውነት ልንገራችሁ፣ በውስጣችሁ ያለው የእግዚአብሔር ቃል፣ በውስጣችሁ ያለው መንፈስ ቅዱስ ኃጢአትንና ጨለማን ለማስወገድ በእሳት ባህሪ ተገልጧል። እናንተ ውስጥ እሳት አለ። Face አርጉት። አልቻልኩም አትበሉ። እሳቱን እርዳኝ በሉት። እሳቱን አንድዱት። ሻቫማኒኬሌማና ጸልዩ። በጸለያችሁ ቁጥር እሳቱ ምን ይላል? ይቀጣጠላል፣ ይነዳል። በነደደ ቁጥር እየጠራ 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 በነፃነት እንድንኖር ክርስቶስ ምን አለን? ነፃ ወጣን። የእግዚአብሔር ቃል በተማራችሁ ቁጥር በተማራችሁ ቁጥር በነፍሳችሁ ላይ እሳት ይነዳል። በነፍሳችሁ ውስጥ መገለጥ ነፍሳችሁን ይዞ ያውቃል። ቃል እያነበባችሁ ውስጣችሁ እንደ እሳት ገብቶ ከዛ አተኙም ሌሊቱን። በስመ አብ በኢየሱስ የሚገርም እኮ ነው ይሄ ቃል። Wow ሻካ ባላራ ያን ሰሞን በቃ የሆነ ነገር ብትል ይሆንብሃል። ለምን እሳት ውስጥህ እሳት ታውቃላችሁ፣ የሚነድ በውስጣችሁ feel የምታደርጉት የሚነድ እሳት ያልፍባችኋል። ያ እሳት በውስጣችሁ በተገለጠ ቁጥር በሕይወታችሁ ላይ ያለውን የጨለማ ስርዓት ሁሉ ይቀየራል፣ ይገለበጣል፣ ክፉ ይበላል። እግዚአብሔር ምን እንዳለ ታውቃላችሁ? ቃሌ እንደ እሳት ነው አለ። አይደለም ለኤርሚያስ ቃሌ ምንድን ነው አለ? እሳት። እግዚአብሔር ኤርሚያስ እንደዚህ አለው፣ ኤርሚያስ አለው ቃሌን በአፍህ እሳት አድርጌዋለሁ። ቃሌን በአፍህ ምን አድርጌዋለሁ? ከዛ ቀጥሎ እነኚህ ዙሪያን የከበቡን የምታያቸውን ሰዎች ሁሉ ምን አረጋቸዋለሁ? እንጨትና ገለባ። አስቡት፣ እንጨትና ገለባ ስጋ ነው ብያችኋል። እኛ እኮ ሰው እንፈራለን። አረ ሰው እንትን የመንግስት ባለስልጣን ሰው፣ የሃይማኖት መሪ ሰው፣ ክፉ ሰው፣ ወረኛ ሰው ትፈራላችሁ። አረ ሰው ጥሩ ሰው አይፈራም። የእውነቴን ነው። እኔ ሰዎች ሲንቀጠቀጡ ማየው ለክፉ ሰው ነው። ሰዎች ሲደነግጡ ሲሸማቀቁ ማየው ለክፉ ሰው ነው። ክፉ ሰው ሰው ይፈራል። ለምሳሌ ነገረኛ የሆነን ሰው church ውስጥ ሁሉ ሰው ይፈራዋል አይደለ? ጥሩ የሆነውን ሰው church ውስጥ ማን ይፈራዋል? ማንም አይፈራውም። ጭራሽ እሱ ጥሩ ስለሆነ ይሰደባል። ጥሩ ሰውን ሰው አይፈራም። ግን ልንገራችሁ፣ ሸምበቆ ናቸው፣ እንጨት ናቸው፣ ገለባ ናቸው። ሰው መፍራት ወጥመድ ነው። ክፉ ሰው በተለይ ከሆነ እሳት ጥሩ። ቢሮ ውስጥ ክፉ ሰዎች ያጋጥሟችኋል አይደል? እሳታችሁን አንድዱ፣ አብረዋችሁ መኖር አይችሉም። ጠማማ ሰዎች በመንገዳችሁ ላይ ይገጥሟችኋል። እሳታችሁን አንድዱ። እሳታችሁ በነደደ ቁጥር አብረዋችሁ አይኖሩም። ምክንያቱም ጌታ ቃሌን በአፍህ ምን አድርጌያለሁ አለ። ይሄንን ሕዝብ ምን አደርገዋለሁ አለ? እንጨትና ገለባ። እንጨትና ገለባ ቅድም አይተነዋል። እሳቱ ምን ይበለዋል? ይበለዋል እኮ ነው የሚለው። እሳቱ ይበለዋል ነው የሚለው። ስለዚህ እንጨት ከሆነ እኔ እሳት ከሆንኩ እንዴት ነው የምንፈራራው? ሰው አትፍሩ። ሰው ጤዛ ነው።
ሰው ሳር ነው። ሰው ዛፍ ነው። ከፍ ካለ ማለት ነው። የመለኮት ባህሪ ደግሞ ምንድን ነው? እሳት። እናንተ ደግሞ የመለኮት ልጆች ናችሁ። ስለዚህ እሳታችሁ እስካለ ድረስ ከሴት የተወለደ በእናንተ ላይ ስልጣን ሊኖረው አይችልም። አትፍሯቸው። ወድቆ የማይነሳ ስጋ ይላቸዋል። ወድቆ ማይነሳ በጣም ብዙ ሰው ሰው ፈርቶ መስመር ይቀይራል። ወድቀው አይነሱ። ጉንፋን ቢይዛቸው አይመለሱ። የምሬን ነው ምልክ። ትንሽ ቫይረስ 3 ቀን ሳይበላ ቢውል አይንቀሳቀስም። ሰው ማለት ትንሽ ነው። እርግጥ ትልቅ ነው ሐሳቡ፣ ግን ሰው ስጋውን ስታዩት ምንድነው? ትንሽ ነው። እና ሰው አትፍሩ፣ እናንተ ግን ትለያላችሁ። እሳት አላችሁ። ያውም የሰው እሳት አይደለም፣ የጋዝ እሳት አይደለም፣ በሁኔታ ውስጥ ያለ እሳት አይደለም። የእናንተ እሳት ከራሱ ከእግዚአብሔር የተካፈላችሁት እሳት። የእግዚአብሔር እሳት በውስጣችሁ አለ። የእግዚአብሔር እሳት በእናንተ ውስጥ ይነዳል። የእግዚአብሔር እሳት በሕይወታችሁ ይቀጣጠላል። የእግዚአብሔር እሳት ጠላቶቻችሁን ይበላል። የእግዚአብሔር እሳት ኃጢአታችሁን ያስወግዳል። የእግዚአብሔር እሳት መንገዳችሁን ያጠራል። የእግዚአብሔር እሳት በጽዮን እንድታድሩ ያደርጋል። የእግዚአብሔር እሳት በላያችሁ ይገለጣል። አትፍሩ። ገብታችሁ በቤታችሁ ጸልዩ። በሽተኛ ስታገኙ እጃችሁን ጭናችሁ ጸልዩ። የእግዚአብሔር እሳት። አንድ ልጅ ምን አለኝ አንድ ጊዜ እንደዚህ አስተምሬ፣ እግዚአብሔር በእናንተ ውስጥ አለ የሚለው ቃል ገባው። ገና 17 ዓመቱ ምናምን ነው። በቃ እዚህ እግዚአብሔር እኔ ውስጥ አለ እያለ ወደ ቤቱ ሲገባ ሰፈር ላይ የሚያውቀው እብድ ልጅ አገኘው ማለት ነው። እብድ ልጅ የሚያውቀው የሰፈሩ እብድ ማለት ነው። ብዙ ጊዜ ሳየው ያሳዝነኝ ነበር። ልክ የዛ ዕለት አለ በቃ ተምሬ እግዚአብሔር እኔ ውስጥ አለ እያልኩ ነው አለ መንገድ ላይ እግዚአብሔር እኔ ውስጥ አለ፣ እግዚአብሔር እኔ ቀና ስል እብዱ መጣ አለ። እግዚአብሔር እኔ ውስጥ አለ። የምሬን ነው የምላችሁ። አጠገቡ ደርሻ አለ ወደቅ ስለው አለ እንዲህ ተገለበጠ አለ። እንዲህ አልወደቀም፣ እንዲህ አልወደቀም፣ እንደ ጎማ እንደዚህ ተገልብጦ ወደቀ አለ። Why እግዚአብሔር ፊት መቆም ምን አይልም። አይ እምነትህ እኮ ነው። አሁንም እሳት አንተ ውስጥ አለ። እቤትህ ገብተህ እሳት በውስጤ አለ። ቃሌ ምንድነው? እሳት። እዚህ ማያቸው ሁሉ ምንድናቸው? እንጨትና ገለባ። ማንኛውም የክፋት አሰራር፣ የስጋ አሰራር፣ የሰው አሰራር እንጨትና ገለባ። ስለዚህ እሳቱ ምን ይለዋል? ይበላዋል። ኃጢአት ሆኖ ያስቸገረ ነገር አለ። የእግዚአብሔር ቃል እሳት ነው። Meditate አድርገው እያሰላሰልከው ከነፍስህ ላይ እየበነነ ይሄዳል። ልክ ሲቃጠል ታውቃላችሁ፣ ብን ብሎ ጥቁር ጥላሸት እንደሚሄድ እንዲሁ የተቃጠለ ከናንተ ይወጣል። እሳቱ ያስወግደዋል። እመኑኝ፣ ያስወግደዋል። ቫላሴለፈለፈ ክሮሞሎ ሰከለፈለፈለፈ እሳት ሊረዳው ምን ይላል? ይገባል። ለምን ዙሪያው ላይ ብዙ አይነት ሰው ነው ያለውና አስደግሞ የሚመጣም አለ።
ዳር ራሷ ስትመላለስ ጠንቋይ ይዛ ነው የምትመላለሰው። እኛ ደግሞ በ Holy Spirit እሳት እንደግፈዋለን። እጃችሁን አንሱና አንድ ጊዜ ለእግዚአብሔር እሳት በሱ ላይ በመንፈስ ቅዱስ ኃይል ክፉን ሁሉ ከዙሪያው ይበላ ዘንድ፣ ደጋሚ፣ ሟርተኛ፣ ጠንቋይ፣ መተተኛ በዙሪያው ይበላ ዘንድ፣ በስሙ የሚደረግ ሁሉ በላዩ እንዳይሰራ፣ የሐሰተኞች ምላስ ይዘጋ ዘንድ፣ የእግዚአብሔር እጅ ጠንክራ በላዩ ትገለጥ ዘንድ፣ ክፉ በፊቱ ይበላ ዘንድ የእግዚአብሔር እሳት፣ የእግዚአብሔር እሳት በጠቅላይ ሚኒስትሩ ላይ ይሁን። በጠቅላይ ሚኒስትሩ ላይ ይሁን። የእግዚአብሔር እሳት በልቡ፣ በነፍሱ፣ በማንነቱ ላይ ይለፍ፣ ይለፍ። የእግዚአብሔር እሳት፣ የእግዚአብሔር እሳት። ቫሌጋላ ፋልማልማርዴሌ ቬኮሎቫቫስ ዜማሊ ማሪ ባላሞዳ ሼኬሌ ቬደገሌ ቬሌስ ፌባናማማማማማማ ዶሎ ኮሎ ማድሬ ጄሌ ገደገሌስ ፊቢሊ ዲሊ ኮሎ ፓማላንዲገሌ በረለደገስ። የመንፈስ እሳት በላዩ ይንደድ፣ ይንደድ። እግዚአብሔር ሆይ ዓይኑን የእሳት ነበልባል አርከው። በፍርድ ዙፋን ላይ የተቀመጠ ንጉሥ ክፉን በዓይኑ ይበትናል እንደሚል፣ ጌታ ሆይ የአንተ ዓይን እሳት ነውና፣ የእሳት ነበልባል የሆነ ዓይን ነውና ያለህ፣ ዓይንህ በሱ ዓይን ላይ ትሁን። ክፉ በፊቱ ይበተን። ጨለማ በፊቱ ይበተን። ሞትና ሟርት ይበተን። አመፅ ይበተን። ውሸት ይበተን። ቫሌ ዴሌጎላቫስ እሳት ከሱ ጋር ትውጣ። በፊታቸው በእሳት ይሄድ ነበር እንደሚል በፊቱ በእሳት ሂድ። ወደ ሰጠኸው ተስፋ እስኪደርስ በፊቱ በእሳት ሂድ። በፊቱ በእሳት ሂድ። በበስተኋላው እሳት ታቃጥል። ምድሪቱን በፊቱ ገነት አድርግ። ክብር ላንተ ይሁን።